እሺ፣ ጥያቄ ልመለስ። እሺ፣ ጥያቄ አይደለም፣ ጥያቄ እስቲ ያለው ጥያቄ። እሺ፣ ከኋላ።
የኔ ጥያቄ ለሳምሪ ነው። እኔ ሳምሪን ማውቃት ሰራተኛ ሆና ነው። አሁን ደግሞ ያው graduate አድርጋ እዚህ ጋር በመቀመጧ አንደኛ በጣም ደስ ብሎኛል። ግን እዚህ ጋር እንድታካፍለን የምፈልገው እየሰራች ነው የተማረችው ወይም ስራውን አቁማ ነው የተማረችው? ያንን experience እንድትካፍል።
እሺ፣ ጥያቄ ነው። እናመሰግናለን። እሺ፣ ስማችሁን ግን እሱ ስሙን ተናግሯል። አንተ ስምህን አልተናገርክም።
እንዳልካቸው።
እሺ።
እሺ፣ ጅግሳ አለማየሁ እባላለሁ። ይህን እድል ስላገኘሁ በጣም አመሰግናለሁ። በጣም this my የኔ በጣም favorite subject ነው። በትምህርት ላይ አጋጣሚ ሆኖ በጣም ብዙ ልጆችን በአትላንታ area ላይ የመርዳት እድሉ አጋጥሞኛል። ወደ እኔ የሚመጡትን ሰዎችም ወደ እኔ refer ያደርጓቸዋል። ስለዚህ በጣም ብዙ መናገር እችላለሁ በዚህ subject ላይ። በተለይ high school ጨርሶ ወይ ኮሌጅ ጨርሶ ከኢትዮጵያ ወደዚህ የሚመጡ adult የሆኑ ሰዎች ላይ ማድረግ ይጠበቅባቸዋል የምለው በጣም በአጭሩ ለማስቀመጥ ሙከራ አደርጋለሁ። እና አሁን ቅድም ሳምራ ስትናገር እንደነበረችው አሁን የወላጅ ድጋፍ የሚባለው ነገር እዚህ ጋር ዜሮ ነው የሚሆነው። እንዲያውም ወላጅ against ኣችን ሆኖ ነው፣ በእኛ ተቃራኒ ሆኖ ነው የሚቆሙ ብዬ ነው የማስበው። ምክንያቱም አሜሪካ በመምጣታችን ብቻ ከኛ የሚጠበቅብን ነገር አለ። ብር እንድንልክ ይጠበቅብናል። ብዙ ነገር አለ። ቤተሰብ እዚህ ያለውን ሁኔታ understand አያደርግም። So adult ሆኖ ወደዚህ ሀገር የሚመጣ ሰው ትልቅ pressure ውስጥ ነው የሚኖረው። ይህንን understand ማድረግ መቻል አለብን። እና the first thing መናገር የምፈልገው አንድ adult ከኢትዮጵያ ወደዚህ ሲመጣ wherever በህይወት ጎዳና ውስጥ በየትኛውም የህይወት እርከን ላይ፣ የአብርሃም ማስሎው hierarchy of needs ምናልባት ታውቁ ይሆናል፣ እና በየትኛውም የእድገት ደረጃ ላይ ቢሆን እዚህ ሀገር ሲመጣ ወደ basic ነው የሚወርደው። People start to worry about ስለ ምግብ፣ ስለሚኖሩበት ቦታ፣ በጣም basic basic ስለሆነ ነገር ነው ሰው መጨነቅ የሚጀምረው ማለት ነው። ያንን ካሟላ በኋላ ነው እንግዲህ ወደ ትምህርት የሚባለው ነገር መምጣት የሚጀምረው። እና አንድ ነገር አለ። እኔ አራት principle አለኝ develop ያደረግነው። እኔ በ Masters of Public Health ከ Morehouse School of Medicine ጨርሻለሁ። አሁን ለ federal government contractor ሆኜ ነው የምሰራው። ለ CDC ባለቤቴ ተምራ ጨርሳለች። እዚህ ሀገር የቆየ ነው ወደ 8 ዓመት ተኩል ነው። አሁን life ኤን ነው የምናገረው ማለት ነው። እና ብዙ ልጆችን encourage አድርጌ ትምህርት ቤት እንዲገቡ ለማድረግ ችያለሁ። የመጀመሪያው አንድ ወጣት ማድረግ አለበት ብዬ የማስበው desire ሊኖረው ይገባል። I put like በእንግሊዝኛ ያስቀመጥኩት 4D ብዬ ነው ያስቀመጥኩት life principle። መማር ይፈልጋል ወይ? አንዳንድ ሰው vision ኑ ለራሱ አሜሪካን ሀገር ሲመጣ አሜሪካን ሀገር መድረስ ነው። ተማር ብላችሁ ብትነግሩት መማር አይፈልግም። ምክንያቱም ራእዩ ለራሱ እዚህ መድረስ ነው። በቃ ደርሷል። አይ ተማር አምጣኝ ብሏል ወይ የሆነ ነገር አድርገህ አሜሪካ ብቻ አድርሰኝ ብሏል። በባሌም በቦሌም መጥቶ እዚህ ደርሷል። ስለዚህ ያለውን ነገር ጨርሷል ሰው። ስለዚህ ዋናው የመጀመሪያው ነገር next step ላይ ለመግባት ፍላጎቱ ነው። Desire ኡ ካለ ጥረት ያደርጋል። ትምህርት ቤት እንዳለ ያውቃል፣ ሰውን ያናግራል፣ ብዙ ነገር ያደርጋል። ሁለተኛ determination ወይም ቆራጥነት የሚባለው ነገር፣ እኛ እንደሌላ ሰው አይደለንም። Like እዚህ ሀገር ስንመጣ compete የምናደርገው ቅድም እሷ ስትናገር ነበር፣ ከቻይና ጋር compete እናደርጋለን፣ ከአሜሪካውያን ጋር compete እናደርጋለን፣ ከአውሮፓውያን ጋር። Every best brilliant mind የሚባለው በዓለም ላይ እዚህ ነው ያለው። ከነኚህ ሁሉ ጋር ነው compete የምናደርገው። Compete ለማድረግ ደግሞ given the fact that መልካችንን፣ background ኣችንን፣ ሁሉ ነገራችንን ወስዶ we have to be the best እና የተሻለን ሆነን መገኘት አለብን። እና ያ determination ጠቅለል አድርገው፣ okay።
ጅግሳ፣ ጠቅለል አድርገው ሀሳብ፣ ብዙ ሰዓት ወስደህ።
ያ determination ያስፈልገናል። ሌላ ዲሲፕሊን ነው። I think በጣም እህቴም ስታነሳ የነበረው ነገር ነው። እና በእኛ society ላይ ያየሁት በተለይ ወጣቶችን ብዙ አናግራለሁ እና ትንሽ አንድ ነገር ጀምረን የመጨረሻው እንትን ያለን አይመስለኝም። ያንን lack አደርጋለሁ። አራተኛ በጣም I can't agree more with you is የእምነት አቋም፣ devotion። እና I think ከአንድ point ተነስተው ወደ አንድ point የሚያደርሰን እግዚአብሔር ነው። ያንን ነገር አጠንክሮ መያዝ በጣም ወሳኝ ነው እላለሁ።
እናመሰግናለን።
አንድ ሰከንድ፣ አንድ
እናመሰግናለን። እሺ።
ለእሷ እድል ልስጣትና ስምሽን ንገሪንና ጥያቄ ካላችሁም ጥያቄ።
ስሜ ትዕግስት ይባላል። ድምፄ የጣም ትንሽ ላለሁኝ ድምፄ እንትን አይደለም። ትዕግስት እባላለሁኝ። መጀመሪያ ቪኦኤዎች እዚህ መታችሁ ለወጣቱ የመወያያ መድረክ በመክፈታችሁ በጣም ላመሰግናችሁ እፈልጋለሁ። በመቀጠል ግን ሁላችንም እዚህ ያለነው teenage ኦቹ ብቻ ሳይሆን ሁላችንም ወጣቶች ነን፣ ጠንካሮች ነን ብዬ አስባለሁ። የተለያየ እድሜ ክልልም ብንሆን ጠንካሮች ነን። እኔ እንደ ራሴ መናገር የምፈልገው የራስ ጥንካሬ ወሳኝነት አለው ብዬ እላለሁ። ብዙ ከብዙ ተብሏል። Self የራስ የቤተሰብ ድጋፍ ብዙ ነገር ተዘርዝሯል። እኔ ግን የማምነው ሁላችንም እዚህ ሀገር ስንመጣ especially አድገን የመጣን challenge ኦች አሉ። ቤተሰብ ልንረዳ እንችል ይሆናል ወይም ራሳችንን እዚህ አመቻችተን መኖር መቻል ይኖርብን ይሆናል። አዎ፣ ግን still የመጣነው ሰው ሀገር ነው። እኔ ይሄን አምናለሁ። Whatever citizen ሆን አልሆንን ሰው ሀገር ነው ያለነው። እንደ ሁለተኛ ዜጋ ነው የምንኖረው no matter what። ስለዚህ ሁልጊዜ እኔ ተምሬ እኔነቴን አስከብሬ መኖር እፈልጋለሁ። ብናይ አሁን ጥቁር አሜሪካኖችን long generation ኦች እዚህ ኖረዋል። በጣም long generation ኦች still ግን ምንድን ነው የተባሉት? African American የተባለው የሚጠሩት። የእኛ ትውልድ ግን ሳየው ትንሽ እንግሊዘኛ ከቻልን ማንነታችንን የመርሳት ነገር አያለሁ። ይሄንን እኛነታችንን አለመርሳት፣ ከየት የመጣን፣ ማን ሆንን፣ የምን background ኣችን፣ ኢትዮጵያዊ ማለት ትልቅ ማንነት መሆኑን ካልረሳን ራሳችንን down አናረግም። እኔ ለምሳሌ በግሌ ብትወስዱኝ ልጆች አሉኝ፣ ግን ብዙ ነገር ወልጃለሁ፣ ልጆቼን አስተምራለሁ፣ ብዙ ነገር ውስጥ ራሴን participate አደርጋለሁ፣ እማራለሁ። በስነ ጽሁፍ የሎሬት እንትን አለ እዚህ፣ የሎሬት ጸጋዬ ገብረመድኅን የስነ ጽሁፍ እንትን አለ፣ እዛ ውስጥ participate አደርጋለሁ። አሁን ደግሞ የራሳችን ጥረት ከጀመረ እኔ በራሴ በግሌ ብታዩ movie እሰራለሁ። Movie የምሰራው የኢትዮጵያ movie አይደለም። በራሴ ጥረት፣ ሁልጊዜ መናገር ፈልገው በራሴ ጥረት፣ በእርግጥ የሁሉም እንትን ይለያያል።
እሺ፣ ጠቅላላ አድርጊልንና ወደ ማጠቃለያው እንድንሄድ።
ጥንካሬ፣ የራሳችንን ጥንካሬ፣ information search የማድረግ ነገር ይኑረን። Information search አናረግም። ልክ እንደተባለው አንድ ነገር ላይ መጣና በቃ ሰርተን ዶላር ስላገኘን ትልቅ ነገር አድርገን አለመውሰድ፣ የራስ ጥንካሬ፣ search information ማድረግ፣ ማንነት background አለመርሳት ነው እላለሁ።
እሺ፣ እናመሰግናለን። ለእናንተ እድል ከመስጠቴ በፊት አንድ ጊዜ ለተወያዮቹ ልስጥና የተነሱ ጥያቄዎች፣ ሀሳቦች ስላሉ እንቀጥላለን። ጥያቄ ተጠይቋል። ሰምራ መልሽና ወደ እናንተ እመጣለሁ።
እሺ፣ ስለ ስራ ተጠይቄ ነበረ። አንድ ነገር እኔ እዚህ ሀገር የመጣሁት አራተኛ ክፍል ሆኜ ነው ከቤተሰቦቼ ጋር እና almost ቤት እናቴ፣ አባቴ፣ ወንድሜ፣ አጎቶች፣ አክስቶቼ እዚህ ሀገር ነው ያሉት እና ስለዚህ ኢትዮጵያ የምረዳው ቤተሰብ እንደዚህ ብዬ የማስበው ነገር አልነበረብኝም ማለት ነው። ስለዚህ በዛ ምክንያት ኮሌጅ እየነበርኩኝ weekend just ለራሴ ለኪስ ገንዘብ እንዲኖረኝ weekend ሰራ ነበር ኮሌጅ እየነበርኩኝ bachelor ኤን ስሰራ ማለት ነው። ከዛ በኋላ ግን law school ሲሄድ በ3 አመት ነው law school፣ ከ4 አመት bachelor በኋላ አንድም ቀን አልሰራሁኝም። ምክንያቱም ትምህርቱ እና የትምህርቱ ብዛት አይፈቅድም እና እድለኛም ስለነበርኩኝ ሌላ ከኔ የሚጠብቅ ሰው ስላልነበረ ወይም የራሴን የመሰረቱት ቤተሰብ ስላልነበረ 3ቱን አመት አልሰራሁኝም። ግን ዛሬ የምንናገረው ከራሳችን experience ላይ ነው። ሁሉም ሰው የራሱ የሆነ የ life መንገድ አለው፣ የራሱ ችግር ያለው፣ የራሱ ብዙ አይነት ነገር አለ እና ፎርሙላ የለውም። ሁሉም ሰው ካለው ችግር እና ወይም ደግሞ የተሻለ situation ላይ ያለ ሰው አለ። ሁላችን tailor ማድረግ አለብን road ኣችንን based on our life በግል ህይወታችን ላይ ማለት ነው።
እሺ፣ እናመሰግናለን። እመቤት፣ የምትጨምሪው ነገር ካለ በተነሱት ሀሳቦች ላይ፣ በእርግጥ በቀጥታ ጥያቄዎች አልመጡም ወደ እናንተ፣ ግን እስቲ የምትጨምሩት ነገር ካለ።
እኔ መጨመር የምፈልገው እንግዲህ የሚዲያ ሰው እንደመሆኔ መጠን ይሄ ፕሮግራም እንዴት ቢያድግ ወይስ እንዴት ቢመራ ይሻላል ብለሽ ለጠየቅሽው ጥያቄ መልስ መስጠት ነው የምፈልገው። የእኔ አስተያየት ሆኖ እዚህ ክፍል ውስጥ ያለው majority ሰው የመጀመሪያው generation ነው። First hand ኢትዮጵያን ለቆ የወጣ ሰው ነው። Maybe አንድ ሁለት ልጆች እያየሁኝ ነው፣ ምናልባት እዚህ ሀገር ተወልደው ያደጉ ማለት ነው። ግን በሙሉ በብዛት ያለ ነው first hand generation ነን እና እኛ ላይ የሚደርሰው ነገር፣ እኛ የምናደርገው ነገር ልጆቻችንን affect ያደርጋል። የእናንተ ፕሮግራም የልጆች የወጣቶች ፕሮግራም ብትሉትም ቢባልም the first generation problem affect ያደርጋል የሚቀጥለውን generation ማለት ነው። እና እንደ መጀመሪያ generation ነታችን እሱ ወንድሜ እንዳለው ብዙ ነገሮች ውስጥ እናልፋለን እና የኢትዮጵያውያኖች የ first generation ችግር ምንድን ነው? ያንንስ እንዴት ነው የምንፈታው ብለን መሰረታችንን እዛ ላይ ካደረግን የሚቀጥለው generation እየታከመ ይሄዳል። ከዛም የሚቀጥለው እየታከመ ይሄዳል ማለት ነው። ይሄኛው generation ግን ለምሳሌ ከመጣው 3%፣ I don't know እንግዲህ ስታቲስቲክስ አውቀህ ይሆን ገምተህ አላውቅም፣ ግን የመጣው ሰው ብዙ ይጠፋል የተባለበት ምክንያት ከዚህ የ first generation ችግር ስላለ ነው። መስራት ስላለብን፣ መብላት ስላለብን፣ ቤተሰብ መርዳት ስላለብን፣ እኛ ታክሲ እየነዳን ወይም እኛ ደግሞ የሰው ልጅ babysit እያደረግን ልጆቻችንን ማስተማር ስላለብን የ first generation ችግር ነው እና ያንን የ first generation ችግር እንዴት እንደምንቀርፈው ብንወያይ የሚቀጥለውን generation እናክማለን ብዬ ነው የማስበው። አመሰግናለሁ።
Okay፣ እኔ አንዳንድ ያልተነኩ በጣም important ናቸው የምላቸውን issue ዎች ልንገራችሁ። ከ20 ዓመት በላይ ዩኒቨርሲቲ ውስጥ አስተምሬያለሁ። አምስት ዲግሪ አለኝ። ከኢትዮጵያ ስወጣ $50 ብቻ ነው ኪሴ ውስጥ የነበረው። ስለዚህ ምናልባት ብዙዎቻችሁ ከዛ ጋር relate ማድረግ ትችሉ ይሆናል። እና አንዱ ሁላችን ምናልባት የምንስማማበት financially weak መሆን initially ምክንያት አይደለም ላለመማር። Every environment፣ የምትኖሩበት environment ውስጥ resource ኦች አሉ። እነኛን resource ኦች እንዴት access እንደምታደርጉ የራሳችሁ strategy devise ማድረግ ትችላላችሁ። አንድ እኔ ዩኒቨርሲቲ አስተማሪ በመሆኔ መጠን ኢትዮጵያውያን ተማሪዎችን ብዙ ጊዜ ገጥመውኛል። አሁን ኬነሶ ስቴት ዩኒቨርሲቲ አስተምራለሁ። አንድ ያየሁት ችግር ምንድን ነው? Even initiative ኖሯቸው ትምህርት ቤት ገብተው ትምህርታቸውን የጨረሱ ልጆች አንዳንዴ በሙያቸው ስራ አለማግኘት፣ ተመልሰው ወይ ታክሲ መንዳት ወይ ድሮ የሰሩ የነበረው ስራ ላይ መመለስ እና ያ ትምህርት ጠቅሟቸው ወደሚቀጥለው level bump ሊያደርጋቸው ሲገባ ነው እዛ ጋር የሚቆሙ ደግሞ ሁኔታዎች አሉ። አንዱ ችግር ማየው ምንድን ነው? 93% ስራ የምናገኘው እዚህ ሀገር through networking ነው። አንዱ ትልቁ የእኛ ድክመት ደግሞ lack of networking ነው። በደንብ ኔትወርክ አናደርግም። በ community ያችን ውስጥ ያሉ ወደ ስራ ሊመሩን የሚችሉ ሰዎች ጋር እኳ በደንብ ኔትወርክ አናደርግም። እነኚህ ሰዎች የት ነው የሚገኙት? ኔትወርክ እናደርግ በቤተ ክርስቲያን ውስጥ እናገኛቸዋለን። ሌላ community association እናገኛቸዋለን። ጓደኞቻችን ሊሆኑ ይችላሉ፣ ወይንም በሌላ ኢትዮጵያውያን መልክ ልንደርስባቸው እንችላለን። እኔ directly ለምሳሌ እንደዛ approach አድርገውኝ ወደ ስራ ነው ያደረስኳቸው ብዙ ኢትዮጵያውያን አሉ። እኔ ultimately ፍላጎቴ ኢትዮጵያዊ ስለሆኑ እነሱን የመርዳት indirect ኃላፊነት አለብኝም ብዬ ስለማምን ነው። እና more ኢትዮጵያውያን እንደዚህ የ networking initiative ቢኖረን more ወጣቶች ወደ ስራ ዓለም ሊገቡ ይችላሉ። እነኚህ ደግሞ role model ኦች ናቸው ለሚቀጥለው generation። እነኚህ ደግሞ community leader ናቸው የሚሆኑት ለህዝባችን። እና ይሄ networking በ community ያችን ውስጥ ያሉ በጣም ስለሚጎል እሱን አንድ ነገር ማድረግ አለብን። ሌላው ደግሞ ትምህርት ቤት መጨረስ አንድ ነገር ነው፣ ግን ያንን የ career እንትን break አድርጎ መግባት ደግሞ ሌላው እንትን ነው። አሁን አንድ example ብሰጣችሁ፣ አንዳንድ ማናገራቸው ኢትዮጵያውያን ለምን internship አታደርጉም፣ አንዳንድ skill develop እንዳታደርጉ ምናምን ስላቸው፣ አይ ስራ ትምህርቴ ከጨረስኩ በኋላ experience አገኛለሁ። Internship እኮ ወደ ስራ ይመራሃል እላቸዋለሁ። ገንዘቡ ጥለህ አሁን internship ኡ more ይጠቅምሃል። ገንዘቡ ለጊዜው እንትን ብለው sacrifice አድርገውና internship ኡ resume ላይ የሚጻፍ ነገር ይኖራል። እና መመካከር፣ ይሄ ኔትወርክ ራሱ አሁን አንድ እዚህ የተጀመረ initiative ነበር፣ Ethiopian professionals ምናምን ተብሎ፣ ግን የሚመጣው በሙሉ ዲግሪ ያለው ሰው ነው። ዲግሪ የሌላቸውም ሰዎች እንደዚህ አይነት ቦታ መጥተው ሀሳብ ቢቀያየሩ አንዳንድ idea ሊያገኙበት ይችላሉ። መጨረሻ ላይ እድል ካለን፣ አሁን አይደለም፣ መንካት ፈልጋቸው ሁለት topic ኦች ይኖራሉ።
እሺ፣ ይኖራል፣ እድል ይኖረናል። እስቲ ወደ እናንተ እሺ፣ ከዛ በፊት እዚህ ጋር አንድ እጅ ይወጣል፣ እመጣለሁ።
እሷ ቆይታለች ግን።
እሺ፣ ላስቀድም እሷን እመጣለሁ። እሺ።
አሁን ዶክተር ኤርሚያስ ያለውን ነገር important ነው። እኔ ከ experience እንግዲህ share ማድረግ የምፈልገው first generation እና አሁንም በቅርብ የሚመጡ ኢትዮጵያኖች ሁላችንም culture affect ያደርገናል። ለምንድን ነው ጥያቄ አንጠይቅም? ያሉትን system ውስጥ ያሉትን opportunity ዎች አንጠቀምም። በ education ደረጃ እኔ ወጣቶች ችግር ያለባቸውን ወጣቶች ስለረዳው ነው የማውቀው። ይሄንን ለምን እዚህ ሀገር ሲመጡ የ living status ኣቸው ትክክል እስከሆነ ጊዜ ድረስ financial aid ለማግኘት እድል አላቸው። ይሄንን የሚያውቁት በጣም ጥቂቶች ናቸው። በዚህ መንገድ ማስተማር ያለብን ይመስለኛል። Financial aid ራሱ ጀምረው እኔ እዚህ community college ኡ ገብተው financial aid apply አድርገው ግን system ኡ አንድ ቦታ hold አደረጋቸው። ለምን? Simple ጥያቄ መመለስ ስላቃታቸው። ጥያቄ personal ጥያቄ አለ፣ የ income ጥያቄ አለ። እነኝህን ነገሮች መመለስ freely መመለስ አለብን። ይሄ ችግር አለ በወጣት ተማሪዎች ላይ። እና እንደ አንተ እንዳልከው networking is also very important። ኮሌጅ ውስጥ እያሉ networking የሚጀመረው ያኔ ነው፣ graduate ካደረጉ በኋላ አይደለም።
ስለዚህ ኔትወርክ ማድረግ፣ እርስ በርስ የሚገናኙበትን መድረክ መፍጠር ጥሩ ነው እያልሽን ነው።
It's very important። እኔ ሁለት ወጣት ልጆች አሳድጌ ኮሌጅ ጨርሰው አንደኛው professional ነው።
እሺ።
ግን networking ከ high school ጀምሮ networking፣ ኮሌጅ ሲገቡ networking and then use the system። Financial aid አለ። ገንዘብ የለኝም ብለው ከትምህርት መወገድ የለባቸውም። Loan ወስዶ መማር አለ። ምክንያቱም at the end graduate ካደረጉ በኋላ loan ኑን በ kind መክፈል ይችላሉ።
እሺ፣ እንግዲህ እንደ ሀሳብ እንውሰደውና እንዲህ ያለውን ነገር ወደፊት ሬዲዮናችን ላይ ደግሞ ይሄን ሀሳብ ይሄን መረጃ የሚሰጡ ሰዎችን እየጋበዝን እንሄዳለን እና እዚህ ጋር እድል ስጥና እመጣለሁ እዚህ ጋር እናንተ ጋር።
All these opportunity. Definitely.
እሺ፣ ማን ልበል? ስምህንም ነግረህን።
ስሜ መርዋን ይባላል።
እሺ።
ትንሽ ለየት ያለ idea ነው ያለኝ። ስለ ወጣት ብዙ ተብሏል፣ ስለ ትምህርትም ብዙ ተብሏል። በጣም እናመሰግናለን እዚህ በመገናኘታችሁ። እኔ በጣም ደስ ብሎኛል እናንተን በማግኘቴ። At least fair and balance የሆነ ስርጭት ለኢትዮጵያ ሕዝብ ብታቀርቡ በጣም ደስ የሚል ነገር ነው ብዬ ነው የማስበው። ኢትዮጵያኖች ዛሬ እናንተ ያላችሁትን እድል የላቸውም። እዚህ በጣም ነፃ የሆነ ሀገር ነው ያለነው። ቪኦኤ ጥሩ ነገር እየሰራ ነው ነው የምለው። ግን ለትችት ማለት የፈለኩት fair and balance የሆነ አገሪቷንም የሚጠቅም even ወጣቶች እዚህ ላሉትም ሆነ እዛም ላሉት የሚጠቅም በጣም ለወደፊቱ ለሀገሪቷ ጠቃሚ የሆነ መንገድ አይታችሁ በዛ መንገድ ላይ ብትሉ በጣም ደስ የሚል ይመስለኛል። ግን አሁን እንደማየው አሁን ጋቢናን በደንብ ነው የምከታተለው። Fair and balance አይደለም፣ ከሀገሪቷ ጋር የተቃዋሚ አይነት ነገር ነው የሚመስለው። ቪኦኤ ሊሆን አይገባም። ይሄ በጣም free የሆነ ሀገር ውስጥ ነው ያለ ነው። ከተቻለ fair and balance at least እንደ NPR ወይንም እንደ የተለያየ የ public ተቋማት ብትሰሩ የበለጠ የኢትዮጵያን ሕዝብ ትጠቅማላችሁ ብዬ ነው የማስበው።
እሺ፣ አስተያየትህን እንቀበላለን። ግን ደግሞ ይሄን fair and balance እያልን ነጥብ በነጥብ ከሄድን ረጅም ሰዓት ልንሄድ ነው። እንደ አስተያየት እንውሰደውና ደግሞ በኋላ ላይ ደግሞ እንወያይበታለን። እንደ አስተያየት ግን እንቀበለዋለን። እሺ፣ እዛ ጋር ቅድሚያ አውጥቶ ስለነበር ለእሱ እድል ልስጥና ከዛ ደግሞ እመጣለሁ።
ስሜ እንድናገር ይፈቀድልኝ። ቁጭ ብዬ መናገር አልፈልግም።
እሺ፣ ደስ ይለናል በጣም።
ማንችሎት ቀሲስ ማንችሎት ጠበቃ ማንችሎት ይባላል። የኢትዮጵያ ኦርቶዶክስ ቤተክርስቲያን ካህን ነኝ። በሙያዬ ጠበቃ ነኝ እዚህ ሀገር እና ለራሴ ውጤታማ successful ከሚባሉት ሰዎች ነኝ ብዬ አስባለሁ ሁልጊዜ ለራሴ። ስለዚህ ያን ልምዴን ላካፍል እፈልጋለሁ እና ሶስት ነገሮችን መናገር እፈልጋለሁ።
ሶስት ነገሮች በ2 ደቂቃ።
ጠበቃ ነው፣ ይችላል።
የመጀመሪያው ወጣቶች በእኔ ደረጃ እኔ 19ኛ ክፍል ሆኜ ነው እዚህ ሀገር የመጣሁት እና ስለዚህ በጣም ትልቁ ችግሩ ትምህርት ቤት እንዴት አድርጌ ልሂድ የሚለው ጥያቄ ዘመዶቼ የተቀበሉኝ ሰዎች lawyer መሆን አትችልም፣ እርሳው፣ ዝም ብለህ ሊሞዚን እንንዳና ሊሞዚን እንያዝ ብለው ሊሞዚን ሰጡኝ። So ምንድነው ያደረኩት እኔ ተስፋ ያለኝ ሰው ስለነበርኩኝ ሰው ያለውን ነው ሊሰጠው የሚችለው። ሊሞዚን የሚነዳ ሰው የሚያውቀው ሊሞዚን መንዳት ስለሆነ አልፈረድኩም። በማንም ሰው አልፈረድኩም። Gas station የሚሰራ ሰው networking ማለት እሱ ነው። Gas station የሚያውቀው gas station ይሰጣል። ስለዚህ እኔ ለራሴ ያደረኩት ተስፋ ሰንቄ ስለመጣሁኝ በመጣሁ በ3 ወሬ ትምህርት ቤት ገባሁ። እግዚአብሔር ይመስገን law school መጨረስ ቻልኩ። ሁለተኛውና መናገር የምፈልገው ነገር ምንድን ነው? መፍትሄው አንድ እያንዳንዱ ቅድም እንዳላችሁት ተስፋ የሚያስቆርጥ አይደለም። በነገራችን ብዙ ኢትዮጵያውያን ሙሉ የሆኑት የተማሩት ተስፋ ያላቸው ሰዎች community ው ተሳዳቢ ስለሆነ እየተሸሸጉ ይቀመጣሉ እንጂ ኢትዮጵያዊ ሰነፍ አይደለም፣ ተስፋ የሌለው አይደለም፣ information የሌለው አይደለም። በጣም ተስፋ ያለው ከሀገሩ ሲመጣ በጣም informed ነው። መሸጋገሪያው ያቺ spring board ዷን እያጣት ነው በጣም የሚቸገረው ነገር። ስለዚህ መድኃኒቱ ያችን spring board ለመሆን እኔ graduate አድርጌ bar exam ሁለት bar exam ሶስት bar exam አልፌ የራሴን ጥሩ ኑሮ መኖር ስጀምር ከዛ ሰው መፈለግ ጀመር። እና እንዴት ነው admission Clarkston College admission process ኡ ምን ይመስላል ሂጄ አጠናሁ በራሴ። አንድ 10 ተማሪዎች ወስጄ አስጠናኋቸው፣ አስገባኋቸው። ኮርስ አብሬ ማጥናት ነበረብኝ። Springboard የሚባል እንግሊዘኛ፣ springboard የሚባል mathematics አብሬ እያጠናሁ ከእነሱ ጋራ የአሁን የ nursing ተማሪ ሶስተኛ ዓመት የደረሱ ተማሪዎች አሉ፣ የክርስትና ልጆች ናቸው። ስለዚህ እያንዳንዱ ኢትዮጵያዊ በመከራ ያለፈ ሰው theory በጣም ጥቅም የሌለው ነው። እያንዳንዱ ኢትዮጵያዊ አዲስ የመጣ አንድ ሰው ማውጣት አለብኝ ብለን ሰው ብንነሳ እያንዳንዳችን ጃፓን እንዴት ሰለጠነች የሚለውን የሚካኤል ከበደን መጽሐፍ ብታነቡ አንዱ ጃፓናዊ ይወጣና ሚትሱኢ እንዴት አድርጎ ያን ከእንግሊዝ ሀገር ወደ ጃፓን ይዞት እንደሚሄድ ቅብብሎቹ ምን እንደሚመስል አንድ ሰው ብቻውን ምንም ማድረግ ስለማይችል ያን አደረጉ፣ ጃፓንን አደረሱ። ስለዚህ እኛ ማድረግ የምንችለው የመጀመሪያው ዞር ብለን አንድ አዲስ የመጣ ሰው ብንፈልግ እያንዳንዳችን። አሁን መፍትሄው እንዲህ admission ቢሄዱ ምናምን አለ። እኔ ምን አደረጉ? እኔ ምንድን ነው ማደርገው? High school ሄጄ እንዴት ነው የኢትዮጵያ ዘጠነኛ ክፍል translate የሚደረገው፣ በአሜሪካ እንዴት evaluate ይደረጋል ማጥናት ነበረብኝ። የሚመጡ farmers market የሚሰሩ የዘጠነኛ ክፍል ተማሪዎች አሉ። እነሱን ለማንሳት ያን process እንዲያደርግ ምናምን አይደለም። ቁጭ ብዬ አብሬ ፎርሙን ሞልቼ አላባማ የሚላክበት ቦታ ልኬ ደውዬ አነጋግሬ certified ሆኖ ይመጣል። በጣም ደስ የሚል። ስለዚህ እነ ዶክተር ሀና ማአት እኮ ሰው አለ። Community ያችን ያልታደለ ተሳዳቢ ስለሆነ ሁሉ ነገር ፖለቲካ፣ ሁሉ ነገር ሃይማኖታችን ፖለቲካ ነው፣ ማህበረሰባችን ፖለቲካ ነው፣ ሬዲዮ ፖለቲካ ነው። ስለዚህ በዛ ፖለቲካ ሚዛን ስለሚመዘን ነፍስ ያለው የሞላው ሰው አሜሪካዊ ፈላስፋ ኤከርት ቶል "An empty pot ሲናገር የሞላ pot ግን አይናገርም ይላል እና ማይናገሩ ሰዎች ወጡ ከ community።
ስለዚህ እንግዲህ ብዙ ሰዓታችን እየሄደ ስለሆነ
ያን ለመመለስ የመጀመሪያው ነው። ሁለተኛው ሚዲያዎችን ልናገርና ሚዲያዎቹ ደግሞ መናገር የፈለገን ሰው ሳይሆን መናገር የሚችልን ሰው ፈልጋችሁ ብታመጡ community ያችንን ይጠቅማል። ዝም ብሎ ቱልቱላው እንደኔ አይነቱ እየወጣ ነው። ማን ነው መናገር ያለበት? Journalism ለእኔ investigative journalism ወጥታችሁ research መስራት አለባችሁ። እኔ መናገር ስለፈለኩ ለምንድን ነው መድረክ የምሰጠው? መናገር ያለበት ማን ነው ብላችሁ ፈልጉት ሰው። ያ ሰው መጥቶ ቢናገር ነው ለውጥ የሚመጣው እንጂ ወጥቶ ወያኔን ስለተሳደበ ለውጥ አታመጣም። ያ ነው መሆን ከቪኦኤ የምጠብቀው እሱ ነው። Do investigative journalism። ማን ነው ለዚች ልጅ ለቤቲ የሚጠቅማትን ነገር የሚነግራት ማን ነው ብላችሁ research ሰርታችሁ ብታመጡ ሰው የሚናገረው ሰው ለዛ ያለው ሰው ይሆናል። የእውነት community ያችን እንደዛ ይሆናል።
እሺ እንግዲህ እናመሰግናለን። ያው አስተያየት ሰዓታችን እያለቀ ነው። 5 ሰዓት ላይ እንጨርሳለን ብለን ነበር፣ ግን 10 ደቂቃ እንጨምርና በ10 ደቂቃ ውስጥ እናጠቃልለዋለን። መጨረሻ ላይ ለአንተ እድል ልስጥ።
Cases ስለተነሳ እኔ ተቀምጬ ብናገር አሪፍ ነው። Okay፣ እኔ directly ወደ issue እገባለሁኝ። የብዙ ሰው አይሰማም?
ድምፅህን ትንሽ ከፍ አድርግ።
ይሰማል።
I think ለብዙ ሰው ትምህርት ቤት ለመሄድ ሰው የመጀመሪያው ነገር የሚመስለኝ መሻት ነው። Scholarship ኡም financial aid ኡም እነሱ already ትምህርት ቤቱ ያዘጋጀው ነገር ስለሆነ ትምህርት ቤት መሄድ ብቻ ነው። ትምህርት ቤት ካልሄደ ያን ነገር ሰው ማግኘት አይችልም። የመጀመሪያውና የመጀመሪያው ነገር ሊሆን የሚችለው ሰውየው የመማር ፍላጎት አለው። ካለው ደግሞ በጣም ጥንካሬ ያስፈልገዋል። Financial aid sometimes ብቻውን በቂ አይደለም። Scholarship limited ነው የሚሰጠን። Scholarship ም ካለን የ financial አኳያ ስለሆነ loan ብንወስድ sometimes cover አያደርግም።
ሰውየው ግን ጥንካሬ ካለው፣ መሻት ካለው፣ የውስጡ ፍላጎት ካለው ሁልጊዜ successful መሆን የሚቻል ይመስለኛል። የሚችል ሰው ሁሉ ወደ ትምህርት ቤት ቢሄድ successful ይሆናል ነው የምለው። አመሰግናለሁ።
ሁላችሁንም ላመስግንና እንግዲህ አንድ ሰዓት ነው እስካሁን የቆየ ነው እና ሁላችሁንም ላመስግንና ግን አንድ ሁለት እድል መስጠት የምፈልጋቸው ልጆች አሉ። እዚህ የ high school ተማሪዎች ናቸው። አንደኛዋ እዚህ ፊት ለፊቴ ነው ያለችው ትንቢት ኤርሚያስ ትባላለች። አንዲት ልጅ ደግሞ እዛ ጋር አለች። ሁለት ሁለት ደቂቃ ልስጣቸው። ምንድን ነው አሁን ሰማችሁ ከዚህና ምን ተማራችሁ? ምን የቀሰማችሁት እውቀት አለ? ምን አስተዋጽኦ ማበረከት እንችላለን ትላላችሁ የሚል ጥያቄ ልጠይቃቸው ሆን ብዬ ነው የጋበዝኳቸው እና ከትንቢት ልጀምር እስቲ። ትንቢት፣ አሁን ሰማሽ አዳመጥሽ እዚህ ጋር እና ወደፊት እነዚህን የተነሱትን ችግሮች ይዞ መፍትሄ ለማምጣት እንደው ምን ይታይሻል? እስቲ ንገሪኝ። የ high school ተማሪ ነሽ። መጀመሪያ ራስሽን አስተዋውቂያቸውና ቆመሽ ቢሆን ደስ ይለኛል።
እሺ፣ ሰላም፣ ስሜ ትንቢት ኤርሚያስ እባላለሁ። 16 ዓመቴ ነው እና Christory አትላንታ የሚባል ትምህርት ቤት ነው የምሄደው። ከዚህ ፕሮግራም የተማርኩት በእንግሊዝኛ ነው፣ goal orientation፣ እሱ በጣም important ነው ብዬ ነው እኔ እንትን የማስበው። ከኢትዮጵያዊ in general identity ያችንን ምን እንደሆንን ማወቅ አለብን ስለ background because ለ future እሱን ነው inspire የሚያደርገን። Determination እና principle ም important የሚሆን ይመስለኛል። ብዙ እንትን opportunity አለን፣ ግን opportunity ን seize ለማድረግ ነው መሞከር ያለብን።
ብዙ እድል አለን። እሱን ለመያዝ ነው መሞከር ያለብን።
አዎ፣
እሺ።
እና ሌላ ነገርም እንትን ስለ ስምሽ ማነው?
ሰምራ።
ስለ እሷ እንትን የተማርኩት prioritize ማድረግ ትምህርት፣ ልክ እንዳሉት ትምህርት መጀመሪያ ልማርና በኋላ ልስራ፣ በኋላ እንደዚህ ነው ከጓደኞች ጋር እንደዚህ እንደዚህ ለማለት እሱ በጣም important ይመስለኛል። እንደዚህ አወጣት ሆነን teenage ሆነን ብዙ focus ለማድረግ አንዳንድ ጊዜ ይከብደናል፣ challenge ይሆናል እና እንደዚህ goal oriented ለመሆን እና personal desire ኣችንን aside አስቀምጠን ትምህርት ለመማር እና prioritize ለማድረግ ጥሩ important point የሚሆን ይመስለኛል።
በጣም እናመሰግናለን። እኔ አስቤው አይደለም እንዲገኙ ጋብዤ ነው። ግን አሁን ልክ ይሄንን ነው እኛ ማድረግ የምንፈልገው፣ እንደዚህ አይነት ከአንድ ሰው ከአንድ ሰው እንዲማርና በደንብ መረጃዎችን መለዋወጥ እንዲችሉ ማለት ነው። ምናሴ አለ እዚህ ጋር ተጠቁሜ ነው። እስቲ ለአንተ እድል ልስጥህ። አሁን እዚህ ጋር ቆመህ እየተከታተልክ ነበር፣ ተማሪ ነህና ይሄው ከዚህ ውይይት ምን አገኘህ?
አዎ።
ይሄ ውይይት እንዴት ቢቀጥል ጥሩ ለውጥ ሊያመጣ ይችላል ብለህ አሰብክ? ምን ልምድ ቀሰምክ? እዚህ ጋር ብትሆንልን ካሜራው ደግሞ አንተን እንዲያገኝህ።
ስሜ ምናሴ እባላለሁ። Parker High School ነው የምማረው። በዚህ የተማርኩት one thing የተማርኩት እሷ እንዳለችው is our identity። በእንግሊዝኛ ባወራ ይሻላል።
Yeah, go ahead.
Okay.
It's our identity and that we have to, as the second generation, we have to know that we are immigrants and we're not, this is not our country, and that we do have a home back in Ethiopia, and never forget that. And I personally, I like to, I always, I don't know, I always love saying I'm Ethiopian. I always say it, because who wants to be American? I mean, it's so basic. And like, I always love to say I'm American. I mean, I'm Ethiopian, and I love Ethiopia so much, and I do want to help it, when I grow older and I have all other means, I do want to help it, but I feel like sometimes some people don't want to be helped. I feel like sometimes they just want to just stay the way they are, and sometimes I don't understand it. And another thing I learned is about, well, something I already knew, that she said is have a passion. I feel like a lot of Habesha parents, they tend to push their kids into things they don't want to do, like a doctor or a lawyer, the normal things. And I feel like we have more creativity. Like we're so more creative than that. I feel like we could become other things other than doctors and lawyers. We could be, like for me, my passion is filmmaking. I don't want to be a doctor or lawyer. I want to be a filmmaker. I want to make movies for the rest of my life. So I feel like that we have, as the second generation, The first generation need to understand that we're not going to follow them, and we shouldn't follow them, because we need to learn from their mistakes. So I feel like as we continue this and we learn from the first generation mistakes, what they've been gone through, and I think we can learn a lot from everybody here. I've learned a lot from everybody here. I took a lot of mental notes on how to prioritize and stuff like that. And so that's what I feel.
እናመሰግናለን። Okay፣
Thank you.
በጣም እናመሰግናለን። እንግዲህ አሁን ደግሞ ከሱ ደግሞ ቤተሰብና ልጆችን የምናገናኝበት ፕሮግራም እንድንሰራ ነው እኔ ራሴ ሀሳብ ያገኘሁት ከሱና ለአንቺ እድል ልስጥሽ። ስምሽን እስቲ አስተዋውቂንና ከዛ በኋላ
ቤተልሔም አበበ እባላለሁ።
ድምፅሽን ጮክ አድርጊ።
ቤተልሔም አበበ እባላለሁ። Parkview High School ነው የምማረው እና dual enroll my half high school, half college, and ዛሬ የተማርኩት ነገር ቢኖር ማንነታችንን መርሳት የለብንም። ምክንያቱም እኛ ኢትዮጵያውያን በራሳችን መኩራት አለብን። ጥሩ ባህል አለን፣ ጥሩ አስተዳደግ አለን፣ የተለያየ ሃይማኖት አለን እና ራሳችንን እና ማንነታችንን መርሳት የለብንም። ከቤተሰቦቻችን ጥሩ support, background support መኖር አለበት እና የመጣንበትን ዓላማ second generation, first generation don't really matter. Like አሜሪካ መጣን፣ የመጣንበትን ዓላማ ማወቅና መማር፣ ያንን ዓላማ reach አድርገን goal ኣችንን like earn አድርገን successful መሆን አለብን።
ስለዚህ መማር የሚለውን አንቺ ተረድተሻል። ሌላ ጥያቄ ማንሳት የምትፈልጉት ነገር አለ? Address እንደው address አልተደረገም፣ address መደረግ አለበት የምትሉት ነገር ካለ የመጨረሻ እድል ልስጥና እንድናጠቃልለው። ከዚህ በኋላ አንድ 30 ደቂቃ አለን። 30 ደቂቃ ማለት አዳራሽ ውስጥ መቆየት እንችላለን እና ከትምህርት ውጪ ከአሜሪካ ድምጽ ጋር መነጋገር እንፈልጋለን፣ ድምጻችንን ማሰማት እንፈልጋለን በምትሉት ጉዳይ ላይ መነጋገር እንችላለን፣ ማውራት እንችላለን፣ አስተያየቶቻችሁን መቀበል እንችላለን እና ይሄንን የትምህርትን ጉዳይ ዘግተን ወደዛ መሄድ እንችላለን። ይሄንን ለመዝጋት ግን በዚህ ጉዳይ ላይ የምትሰጡት አስተያየት ካለ የመጨረሻ እድል ልስጥ። ከኋላ ዳዊት already እድል ስለሰጠው ከኋላ እዛ ጋር ጥቁር ቲሸርት ያረከው ለአንተ ስምህን።
እሺ፣ ዮናስ ታምሩ እባላለሁ። በመጀመሪያ እንኳን ደህና መጣችሁና ይህንን
ቆየን አንድ ሰዓት አለፈ።
ለ community ያችን ለማድረግ ይህንን እድል መወያያ መድረክ ስለፈጠራችሁ ላመሰግናችሁ ስለፈለግኩ ነው። ምክንያቱም ይሄ እድል እንዳያመልጠኝ ስለፈለግኩ ነው ማመስገን። ሁለተኛ ለዶክተር የምጠይቀው ጥያቄ ብዙ ጊዜ ተማሩ ሰዎች ከ field ኣቸው ውጭ ወይ ደግሞ ተመልሰው ወደ ነበሩበት ስራ ይመለሳሉ ብለሃል እና እሱ fields የመመረጥ ሁኔታ የለም ወይ እዛ ላይ? ምክንያቱም just ለመማር ወይ ደግሞ የሚፈልጉትን ትምህርት ለመማር ሳይሆን አንዳንድ ጊዜ ብዙ ጊዜ ከወጣቶች ጋርና በዩኒቨርሲቲ ተማሪዎችም ጋር እወያያለሁ። ብዙ ኢትዮጵያኖች ወጣቶች የመማር ፍላጎትና ፍቅር አላቸው። አንደኛ financial aid ፍራቻ አይማሩም ትምህርት ቤት፣ ምክንያቱም loan ይፈራሉ። እሱንስ እንዴት ነው የምታስቡት? ሁለተኛ ነገር ደግሞ ሲማሩ ትምህርት ቤት ኢንጂነር የግዴታ ኢንጂነር መማር የለበትም አንድ ሰው ስራ ለማግኘት እና እሱስ የመምረጥ choice የማድረግ profession ኑን እሱስ እንዴት ታዩታላችሁ? እሱ እንድትመልስልኝ አመሰግናለሁ።
እሺ፣ በጣም እናመሰግናለን። እንግዲህ በቂ ጥያቄና ሀሳብ ተነስቷል። ከመቤት ልጀምር። እንደ አጀማመራችን ማጠቃለያ ሀሳብ ስጪ፣ ከዛ ዶክተር ኤርሚያስ፣ ከዛ ሳምራ፣ ከዛ እኔ ማጠቃለያ እሰጣለሁ።
ለማጠቃለያ ትምህርት በር ይከፍታል። በጣም እኔ ትምህርት ቤት ስለሄድኩኝ፣ by the way ሁለት ዲግሪ ያለኝ፣ እኔ ትምህርት ቤት ስለሄድኩኝ ብዙ በሮች ተከፍተውልኛል። አንደኛው የ business management ዲግሪ ነው ያለኝ፣ ሁለተኛው accounting ነው። በጣም ብዙ በሮች ተከፍተውልኛል። ከዛም አልፌ ደግሞ በተማርኩበት field ስራዬን እየሰራሁ፣ I work for federal government፣ አሁን በተማርኩበት field ስራዬን እየሰራሁ የልጅነት ፍላጎቴን፣ መጻፍ መፈለጌን፣ የልጅነቴን ህልሜን ደግሞ እውን እንዳደርግ ረድቶኛል። ስለዚህ ትምህርት ለብዙ ነገሮች በር ይከፍታልና ተማሩ። ልጆቻችሁን እንዲማሩ ምከሩ። ይሄንን ተማሩ ብላችሁ አታስጨንቋቸው፣ ግን እንዲማሩ የትምህርት ፍቅር እንዲኖራቸው ገፋፉ ወይም ደግፉ። ማጠቃለያ ይሄ ነው። አመሰግናለሁ።
እሺ፣ መጀመሪያ ጥያቄውን ልመልስና አጭር ሌላ መጥቀስ የፈለግኩትን ነገር ነካካለሁ። Career choice ለብዙ ሰው ችግር ነው። ምንድን ነው መሆኑ? Even ለመማር የወሰነ ሰው ምንድን ነው መሆኑ የሚፈልገው? እኔ አንዳንዴ የማውቃቸው ሰዎች በየሰሚስተር እኮ major ኣቸው የሚቀይሩ ሰዎች ነበሩ።
ገጥሟቸው አያውቁ ይሆናል። እኔ ግን ገጥሞኛል እና ትልቅ ችግር ነው። አንደኛው የ ability ነገር ነው። ሁለተኛው የ interest ነገር ነው። ሶስተኛ ያ field marketable ነው ወይ? አሁን አሜሪካን ሀገር መጥቶ ጂኦሎጂ ቢያጠና ምናልባት ስራ ሊያገኝ ይችላል። ግን እኔን መጥቶ ቢጠይቀኝ አንዳንድ implication ኑ አስቀድሜ እነግረዋለሁ። በዚህ field ልትሰራበት ትፈልጋለህ እለዋለሁ ነው እና የ career choice በጣም narrow ሊሆን ይችላል። እና ይሄንንም factor ከ decision ውስጥ አካተው አንድ important factor ነው ለ choice ኡ። ከልጆችም ጋር እንደዚህ አይነት ጭቅጭቅ አለ ቤት ውስጥ። እኔ ይህን አልፈልገውም ይለኛል። እኔ ዶክተር መሆን አልፈልግም። እሺ ዶክተር አትሁን። ሌላስ ምንድን መሆን? ኢንጂነር መሆን አልፈልግም። እሺ ሌላ ምንድን መሆን የምትፈልገው? ብቻ የመረጥከውን ነገር implication ኑን በደንብ አድርገህ በቅድሚያ ያውቀው። ከዛ በኋላ ግን እሱን ነው የምፈልገው ካልክ፣ የ elementary school አስተማሪ መሆን ነው የምፈልገው ካልክ okay ግፋበት። ግን the best elementary school አስተማሪ ለመሆን ሞክር ባለህ opportunity። መጨረሻ ላይ ልጠቅሳቸው የፈለግኳቸው ሁለት ነገሮች፣ አንደኛ እኔ ነው በተገነዘብኩት አሁንም የኢትዮጵያ ውስጥ ያለ even educational administration ላይ ያሉ ሰዎች acknowledge እያደረጉት ያሉ ባለፉት 30 40 ዓመታት በኢትዮጵያ ውስጥ የ education quality seriously deteriorate አድርገዋል። አንዳንዶቹ የዩኒቨርሲቲ graduate ኦች የ high school graduate አይመስልም skill ኣቸው። በዚህ ምክንያት እነሱም ይጎዳሉ፣ አገር ይጎዳል። ስለዚህ ምን መደረግ አለበት የሚለው ትልቅ ጥያቄ ይመስለኛል። መነጋገር ያለብን ትልቅ issue ነው education እና ይሄንን በተመለከተ ትልቅ አይነት educational reform ኢትዮጵያ introduce ማድረግ አለባት። ምክንያቱም ህዝባችንን ለ poverty እያጋለጥነው ነው ያለ ነው። ምክንያቱም competitive አንሆንማ በ world stage ላይ። እና ይሄንን በተመለከተ institutional reform ኦች ያስፈልጋል። ችግሩ በጥልቅ መጠናት አለበት እና ከዛ ችግር ውስጥ እንዴት እንደምንወጣ solution ኑም አብሮ devise ማድረጋል። ሌላው መጨረሻ ላይ ልጠቅሰው የፈለግኩት ነገር ባለፉት 25 ዓመታት ኢትዮጵያ ውስጥ የተለየ አይነት የ language policy አለ። ያ language policy ም education quality ው ላይ impact አለው። አንዱ አሁን 25 ዓመት በቂ ጊዜ ነው ለ experiment። ስለዚህ ያ የ education policy በ education quality ላይ ያመጣውን impact በደንብ ተደርጎ መጠናት አለ። እኔ የዛሬ 4 ዓመት ኢትዮጵያ ሄጄ የተለያዩ ክፍለ ሀገሮች ሄጄ ድሬዳዋም ሄጃለሁ፣ ሻሸመኔ ሄጃለሁ፣ አዋሳ ሄጃለሁ፣ ወደ ታች እስከ ክብረ መንግስት ድረስ ሄጃለሁ እና ሰዎችን አነጋግሬ በጣም የሚያሳዝን ነገር ነው የሰማሁት። ገንዘብ ያለው ልጆቹን ናዝሬት፣ አዲስ አበባ ይልካል። ሌላው ግን እንደዛ መላክ ያልቻለ ነው ችግሩን ይጋፈጠዋል ማለት ነው። እና አስተማሪዎቹ በዛ ቋንቋ ለማስተማር qualification ኣቸው በጣም ዝቅተኛ እንደሆነ፣ ልጆቹ በጣም እየተጎዱ እንዳሉ፣ ትምህርታቸውን ከጨረሱ በኋላ discourage እየሆኑ አንደኛ ወይ ዩኒቨርሲቲ አይገቡም፣ ከጨረሱም በኋላ ስራ የማግኘት እድላቸው በጣም ዝቅተኛ ይሆናል እና አገር እየተጎዳ ነው ያለው እና ይሄም አብሮ መጠናት ያለበት issue ይመስለኛል።
እሺ፣ እናመሰግናለን ሰምራ።
Okay፣ እኔ መናገር የምፈልገው አሁን I think ለምናሴ ነው ስሙ፣ ምናሴ እሱ በተናገረው ነገር ላይ እና passion የሚለው ነገር ላይ ማለት ነው።
አዎ ናሴ።
ሰው የሚማረው ሁልጊዜ ሁሉም ሰው ዶክተር፣ ኢንጂነር፣ lawyer ለመሆን አይደለም። ነጋዴ መሆን የሚፈልግ ሰው አለ። ሜካፕ ስራ ላይ፣ ፀጉር ስራ ላይ መሰማራት የሚፈልግ ሰው አለ። ተዋናይ መሆን የሚፈልግ ሰው አለ። በተለያየ ነገር ላይ ሰው መዋል መስራት ይፈልጋል። ያ ማለት ግን ከትምህርት መቅረት አለበት ማለት አይደለም። ምንም ስራ ብንሰራ፣ ፀጉር ሰሪም ብንሆን፣ ዘፋኝ ብንሆን፣ አርቲስት ብንሆን በትምህርት back የተደረገ ነገር ይጠቅማል እንጂ አይጎዳም። ትምህርት ደግሞ አንዳንድ የአእምሮ በሽታዎች ከምላቸው ነገሮች like ዘረኝነት፣ እንደዚህ አይነት ነገሮች የሚያርቅ ነገር ነው። ምክንያቱም ስንማር ከተለያዩ አይነት ህብረተሰቦች ጋር የምንውለው፣ አሁን እዚህ ሀገር ከ Asian ኦች ጋር፣ ከ Hispanic ኦች ጋር፣ ከቻይናዎች ጋር፣ ከብዙ አይነት ሰው ጋር ትውላለህ። ስትማርም ስለ ብዙ አይነት አገሮች ታሪክ ትማራለህ። ያ ያ የሰውን አይምሮ ይከፍታል። Accepting የሰውን culture፣ የሰውን ሃይማኖት፣ የሰውን ቋንቋ accept እንድናደርግ ያደርገናል። እና ትምህርት ለብዙ ነገር ይጠቅማል። ግዴታ ግን በዛ ትምህርት professional የሆነ የዶክተር የእንትን ስራ መስራት አይጠበቅብንም ነው። የመጨረሻ ለማለት የፈለግኩት ደግሞ እንደገና ልደግመው የምፈልገው ቅድም ያልኩት ሁሉም ሰው የራሱ የሆነ ህይወት መንገድ አለው። ሳምራን አይተን ወይ እንትናን አይተን ለምን እንደዚህ አልሆንኩኝም፣ ለምን በዚህ ሰዓት የኔ ነገር እንትን አልተሳካም ማለት አንችልም። ሁላችንም የተለያየ አይነት background አለን። ቤተሰብ የሚረዳ አለ። እዚህ ሀገር ማንም ሰው የሌለው፣ እናት አባት የሌለው ሰው አለ። ልጅነት ላይ language ን የሚያዳብር አይነት ትምህርት ያላገኘ ሰው አለ። ሁሉም ሰው የራሱ process ስላለው you need to figure out መጀመሪያ እኔ ድክመቴ ምንድን ነው፣ ከዛ ደግሞ በየትኛው መንገድ ብሄድ ነው successful የሚሆነው ብሎ individualized የሆነ ፕላን ማውጣት ያስፈልጋል ለራስ እላለሁ። Thank you.
እሺ፣ ሁላችሁንም በጣም አመሰግናለሁ እዚህ ስለተገኛችሁ። እንግዲህ መግቢያው ላይ ለመጥቀስ እንደሞከርኩት ዋናው ዓላማው ይሄ ፕሮግራም አይደለም። ዋና ዓላማችን 30 ደቂቃ የሬዲዮ ፕሮግራም ተጨማሪ ሰዓት ከፍተናል። ከዛም ደግሞ ተጨማሪ ልንከፍት እንችላለን። እዚህ ጋር እኔ ራሴ አሁን ቁጭ ብዬ እናንተ ሀሳብ ስትሰጡ ይሄኛው story ያሰራል፣ ይሄኛው ያወያያል እያልኩ ሲይዝ ነበረ ነጥብ እና ሬዲዮ ጣቢያውንም እንድትጠቀሙበት፣ ሀሳብ እንድትለዋወጡበት፣ እንድንማማርበት ነው እና አላማችን እሱ ስለሆነ ምናልባት አድራሻችሁ እዛ ጋር የብዙዎቻችሁ ይኖረናል ብዬ አስባለሁ። ካልጻፋችሁ አድራሻችሁን ጻፉልን። የሬዲዮ ጣቢያው ዓላማ መረጃን ለህዝብ ማድረስ ነው። ሀሳቡን አንዱን ሀሳብ ወደ አንዱ ሀሳብ ማዳረስ ስለሆነ ከዚህ ቀጥለን ሌላ ጊዜ ደግሞ ተመልሰን መጥተን በሌሎች ጉዳዮች ላይ፣ አሁን በትምህርት ላይ ተነጋግረናል። በሚቀጥለው በፖለቲካ ጉዳይ ላይ ሊሆን ይችላል። በሚቀጥለው ደግሞ በብሔር ጉዳይ ላይ ሊሆን ይችላል፣ ወይም በዲሞክራሲ ጉዳይ ላይ፣ ወይም ደግሞ ይሄ እዚህ ያለው ማህበረሰብ እንዴት አድርጎ ከኢትዮጵያ ካለው ማህበረሰብ ጋር የኦንላይን ግንኙነት ወይም ደግሞ ውይይት ማድረግ ይችላል የሚል ሊሆን ይችላል የምናደርገው እና አብረን እንግዲህ ፕሮግራሙን እናሳድገው ለማለት ነው የመጣ ነው። እጅግ አድርገን እናመሰግናለን። ይሄንን በዚህ ጋር እናጠቃለውና ግን አንድ አዳራሹ ላይ 40 ደቂቃ ይቀረናል እና አስተያየት መስጠት እንፈልጋለን የምትሉ እኔ እዛ ጋር ቆሜ ልናወራ እንችላለን እየቀረጽን እና አየር ላይ እናውለዋለን። ሀሳባችሁን አስተያየታችሁን አልተካተተም የምትሉ። ለአሁን ግን እመቤትን፣ ዶክተር ኤርሚያስ እና ሳምራን እጅግ አድርጋችሁ አመስግኑልኝ። ፈቃደኛ ሆነው ስለመጡ በጣም እናመሰግናለን። ለራሳችሁ ደግሞ አንዴ፣ ለእኔ ባታጨበጭቡልኝ።